ሰበር ዜና፣ ጎንደር እንፍራዝ አካባቢ ፋኖ ሙስሊሞችን በደንብ አድርጎ እያጫወታቸው ነው። ምን አገባን? ፋኖን የሚያስታጥቁት አረብ ሀገር ያሉ እነ ሳዳ፣ እነ ኸዲጃ፣ እነ ሉባባ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መሐመድ ቪዲዮን እንዳየሁት በጣም ነው ያዘንኩት። አማራ ክልል ለሚገደሉ ሙስሊሞች ማዘን ቢቀር መሳቅ የለብህም ነበረ። እንዲሁም ይህንን ቪዲዮ የሰራኸው ፋኖን ጥፋተኛ የምታደርግበት ምክንያት ስላገኘህ እንጂ ለአማራ ሙስሊም አዝነህ ወይም ተቆርቁረህ አይደለም። ሲጀመር አንተ የአማራ ጥላቻ አለብህ። ይህንን ቪዲዮ የሰራሁት ለፋኖ እነ ፋጤና እነ ከዲጃ ብር ይሰጣሉ ስላልክ፣ ኦሮሚያ ክልልም ያሉ እነ ፋጢማና እነ ከዲጃ ለኦነግ ለ60 ዓመት ያክልና ከዛ በላይ ሲገብሩ ኖረዋል። ነገር ግን ኦነግ የፕሮቴስታንት አማጺ ሆኖ የኦሮሞ ሙስሊም እየገደለ ነው በዚህ ሰዓት። ወለጋ የሚገኙ የሀረር ሙስሊሞች እንዲፈናቀሉ ተደርገዋል፣ እየተገደሉ ነው። ይህም ብቻም ሳይሆን አዲስ አበባ ዙሪያ ሱሉልታ፣ ቡራዩ አካባቢ ያሉ መስጊዶች እንዲፈርሱ እየተደረገ ነው። የስልጤ መስጊድ ነው፣ ስልጤ ወሮታል እየተባለ ማለት ነው። ስለዚህ አትናገርም። Okay፣ ስልጤ ወሮታል እየተባለ በብሔር ስም ሙስሊሙ ማህበረሰብ ያሳድዳሉ። ነገር ግን ለአውሮፓውያን ጴንጤዎች ነው መሬቱ እየተሸጠ ያለው። አስባችሁታል? Okay፣ መንግስት ሀገሪቱን ላሳድግ ነው ተብሎ ሸገር ሲቲንም ሆነ በዛ አካባቢ ያሉ መስጊዶችና ሙስሊሞችን ካባረር ራሱ መንግስት ሰርቶ ህዝቡን ተጠቃሚ ማድረግ ሲገባው፣ okay፣ ማህበረሰቡ በገንዘቡ ገዝቶ በላቡ የገዛውን ንብረት አውድሞ ለውጭ ባለሀብት፣ ለጴንጤ ባለሀብት እየሸጠ ነው። ስለዚህ አትናገርም። ለምሳሌ እዚህ comment ላይ አዲስ አበባ ዙሪያ ያለው የኦሮሞ መሬት ነው፣ ስልጤ ነው የወረረው እያሉ ነው። እንዲህ እየተደረገ እየተባረረ ነው ሙስሊሙ። ይህን ግን አትናገርም። ፈሪ ነህ፣ ፈሪ ነህ አንተና ብዙ የታዘብናቸው የኦሮሞ ልጆች አሉ። ፍርሃት ይሁን ድንጋጤ ዝም ብለዋል። ኦነግ ቀጥታ የፕሮቴስታንት አማጺ ነኝ ብሎ ግልጽ አድርጎ ወለጋ ላይ እየገደለ ነው። ወለጋ ላይ መግባት አይቻልም፣ ወለጋን የፕሮቴስታንት ብቻ አደርጋለሁ እያለ እየተዋጋ ነው። የሚናገር ሙስሊም የለ። ይህም ብቻ አይደለም። ነገሌ ቦረና ላይ ዘንድሮ ረመዳን ሙስሊሙ ወጣት መጾም አልቻለም። በጣም እየረበሹ ነገሌ ቦረናን ጠቅልለን እንይዛለን፣ በቃ እኛን ወርሰዋለን በማለት ማለት ነው። ፕሮቴስታንት የመሬት ፍላጎት እንጂ even እንኳ እምነት አይደለም። ይህንን ወታችሁ አትናገሩ፣ አትፍሩ፣ ወታችሁ ተናገሩ። ፕሮቴስታንት ትክክለኛ ሃይማኖት ከሆነ የፕሮቴስታንት ታሪክንና doctrine ኑን አጥንተን ፕሮቴስታንት ለመሆን እንትን እንላለን እንጂ በጉልበት ወይም በሰይፍ ወይም በቅኝ ግዛት የሚሆን ነገር የለም። ስለዚህ እንደ ወንድነቱ ካላችሁ ወታችሁ ተናገሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ ቪዲዮ እንደተመለከታችሁት ውድ የሀገሬ ልጆች፣ መሐመድ የሚባለው ልጅ እየሳቀ እየተሳለቀ ነው። ሙስሊሞችን ፋኖ እያጫወታቸው ነው በማለት በገዛ ወገኖቹ ላይ፣ በሀገሩ ሰዎች ላይ፣ በምስኪን ሕዝብ ላይ፣ በምስኪኑ ሙስሊም ላይ እየሳቀና እየተሳለቀ እየቀለደ ነው። እንግዲህ አንድ ሙስሊም የሙስሊም ወንድሙ፣ የሙስሊም እህቱ፣ የሙስሊም ወገኑ ህመም ካልተሰማ ምንም ሙስሊም ነው እንላለን። ለራሱ የሚወደውን ነገር ነው ለሙስሊም ወንድሙ መውደድ አለበት እና የእነሱ ስቃይ አልገባውም መሰለኝ። የሀገራችን ሁኔታ በጣም እያሳዘነ ከቀን ቀን እየጨመረ የሚመጣው ነገር በጣም ያሳዝናል። ሀገራችን መቼ ነው ሰላም የሚሆነው? እስበሳችን በሃይማኖት በዘረኝነት አማራው ትግሬውን፣ ትግሬው አማራውን፣ ኦሮሞው አማራውን፣ አማራው ኦሮሞውን እየተባባልን በዚህ ሁኔታ እንግዲህ 5 ዓመታትን አስቆጥረናል። ከዚህ በላይ ደግሞ ምን ያህል እንደምንሄድ የምናውቀው ነገር የለም። አላህ ነስሩን ያምጣልን። አላህ ሰላሙን ያስፍንልን። ቤተሰቦቻችን፣ ሀገራችን በጣም ስቃይ ላይ ነው ያለው ቤተሰቦቻችን፣ በተለይ ወገናችን ምስኪን ህብረተሰብ በጉልበቱ ሰርቶ አዳሪ ነው። መስራት መንቀሳቀስ አልቻለም። ያም ቀርቶ ከቤቱ ቁጭ ብሎ እየተሰቃየ በፍርሃት አሁን ካሁን ሞኩኝ ዳንኩኝ እያለ አሁን ታሁን በጥይት ተመታ ወይ በትልቅ መሳሪያ ወደቀብን እያሉ ቤተሰቦቻችን በጭንቅ ላይ ነው ያሉት። ዱዓ ማድረግ ሲገባን ይህ ጦርነት በምንድን ነው የሚቆመው? መቼ ነው ሀገራችን ሰላም የምትሆነው ብለን ዱዓ ማድረግ ሲገባን ማቾፍና መሳለቅ ወላሂ ከባድ ነው። ተው፣ ይህ ማቾፍ መሳለቅ ዛሬ የኛ ቤተሰቦች ሰላም ቢሆኑ ነገ ምን እንደሚገጥመን እና ምን እንደሚፈጠር አናውቅም። በተለይ በኛ በሰሜን ወሎ፣ ከደቡብ ወሎ ቀጥሎ ወደዛ ያለው ሰሜን ወሎ በጣም ስቃይ ላይ ነው ያለው። ቤተሰቦቻችን በምንደውል ሰዓት ዛሬ አናግረናቸው ነገ የምናገኛቸው አይመስለንም። ያለው ጭንቀት ከባድ ነው እና ሀገራችንን አላህ ሰላም ያድርግልን፣ ሰላሙን ያስፍንልን። ከመሳለቅ ከመቀለድም ከማሾፍም ይልቅ ዱዓ ብናደርግ፣ አላህን ብንለምን፣ ብንተዛዘን አላህ ረህመቱን እንዲለግሰን፣ እዝነቱን ሀገራችን ሰላም እንዲያደርግልን፣ እርስ በርሳችን እንድንዋደድ ዱዓ እናድርግ። በዱዓ እንረሳሳ፣ ከዘረኝነት እንውጣ። የሰዎች ህመም፣ የሰዎች ራብ፣ የሰዎች ስቃይ፣ የሰዎች መሰቃየት እኛን ሊያመን እኛን ሊሰማን ይገባል እንጂ በእነዛ ሰዎች ላይ መሳለቅ የለብንም። እንግዲህ እህቶች ወንድሞቼ ዱዓ አድርጉ፣ በዱዓ እንረሳሳ።
ወንድማችን ራሱን ጂሃዲስት አድርጎ ነው የሚያስበው። ከስሙ እንደምትረዱት የአላህ ሰይፍ፣ ሰይፉላህ ወይም የአላህ ሰይፍ ብሎ ነው ራሱን የሚጠራው። የአላህ ሰይፍ ተብሎ የተጠራው ኻሊድ ብን ወሊድ የሚባል ሰው ነው። እሱ ሰዎችን አንገታቸውን በመቁረጥ ጭንቅላታቸውን ብቻ ማሰሮ ውስጥ አስገብቶ በመቀቀል ይበላቸው ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወንድማችን ሰይፉላህን አላህ ይጠብቀውና በኢትዮጵያ በተለያዩ ቦታዎች የኢትዮጵያ ሙስሊሞች የሰብአዊ መብት ጥሰት እየደረሰባቸው ነውና አስቸኳይ መፍትሄ እንፈልጋለን ብሎ ወቅታዊ ጥያቄ ጠይቆ ነበር። ነገር ግን ሚሽነሪዎች ከአረቄ ቤት አንስተው ያሳደጉት የጉድፈቻ ልጃቸው ስለ ካሊድ ቢን ወሊድ እየቀጠፈ ነው። ካሊድ ቢን ወሊድ ከዛሬ 1400 ዓመት በፊት የነበረ ነው እኮ። ስለ ዛሬ፣ ስለ ትናንትናና ስለ ወደፊቱ ለምን አንነጋገርም? ወለጋ ላይ ያለው የፕሮቴስታንት አማጺ ስለሚያርዳቸው ሙስሊሞች ለምን አንነጋገርም? ወገናችን አበባው፣ ስለምንድን ነው ከዛሬ 1400 ዓመት በፊት የምትመለሰው? መጽሐፍ ቅዱስ ላይ እኮ እግዚአብሔር ተዋጊ ነው ብሏል እኮ። መጽሐፍ ቅዱስ እኮ እግዚአብሔር ተዋጊ ነው ከማለቱን ባሻገር እግዚአብሔር ሰይፍ ይወዳል፣ እግዚአብሔር ሰይፍን ያስታጥቃል፣ እግዚአብሔር የእርጉዝ ሆድን ይቀዳል፣ እግዚአብሔር ሕፃናትን ይፈጠፍጣል። ይህም ብቻም ሳይሆን ወለጋ ላይ የሚገኘው የፕሮቴስታንት አማጺ 30 ሺህ የሚጠጉ ሙስሊሞችን በማረድ 100 ሺህ የሚጠጉትን አፈናቅሎ ንብረታቸውን ዘርፏል። ወለጋ አካባቢ ላይ ማንም ሙስሊም አናስገባም፣ ወለጋ የጴንጤ ብቻ እንዲሆን የምንፈልገው እያሉ እያሳደዱ ነው። ማዕከላዊ ኢትዮጵያ ላይ ሀዲያና ከምባታ ሙስሊም አይቀበርም፣ መሬቱ የጴንጤ ነው፣ የክርስቶስ ደም ፈሶበታል እያሉ እያሳደዱ ነው። ሬሳ ከመቃብር ቦታ እየመለሱ ነው። ሬሳችሁን አውሬ ብለው፣ አሞራ ብለው፣ ጅብ ብለው ስለሚሉት ስለ ፕሮቴስታንት አማጺ ኃይሎች ለምን አናወራም? ደግሞ አማራ ክልል ላይ ያለው አማጺ ኃይል ፋኖ በአማራ ክልል የሚገኙትን ሙስሊሞች ገሏል ብሎ መንግስት እውቅና ሰጥቷል። አንተ መንግስትህን የኤቫንጀሊካል መንግስት ነው፣ የፕሮቴስታንት አስተዳደር ነው የሚለውን ቀጥፈህበታል። እንዴት ነው በመንግስት ላይ የምትቀጥፈው? ላሰማህ።
Yeah, ግሮሚንግ።
ማርሸት።
ወይ።
እንዴት ነህ?
እንዴት ነው?
አለን፣ ደህና ነህ?
አለሁ አለሁ። ይሄን ትናንትና የተፈጸመው ጉዳይ ባህር ዳር ላይ ብቻ የታሰበ አይደለም። ወረታና ኮሶበር ጭምር ነበር የታሰበው። የወረታው በህዝቡ ትብብር ተርፈዋል ሰዎቹ target የተደረጉት። ኮሶበር ደግሞ ጠዋት 12 ሰዓት ላይ ገዳዮች ተዘጋጅተው ነበር። ብልጽግናንም ገብቶ ከተማ ውስጥ ግድያው ከሽፏል።
እና አሁን ሱቅ ምናምን የመዘጋጋትና ሰልፍ እንወጣለን የሚል ትርምስ ውስጥ ናቸው።
እሺ።
ወገናችን አበባው፣ የሰማሁክን የስልክ ንግግር ያጋለጠው መንግስት ነው። በአማራ ክልል የተገደሉትን ሙስሊሞች የገደላቸው ፋኖ ነው ብሎ መንግስት ተናግሯል። አበባው እንግዲህ ከዛሬ 1400 ዓመት በፊት የነበሩትን ገዘዋት እያወራ ነው። እነዚህን ገዘዋት የምታነሳ ከሆነ ስለ ኦርቶዶክስ empire፣ ስለ ካቶሊክ empire እናወራለን። በሰብአዊ መብት ጥሰት ላይ ምን እንዳደረሱ፣ በተለይም ስለ ፕሮቴስታንት empire እናወራለን። ፕሮቴስታንት ከዛሬ 500 ዓመት በፊት የተመሰረተ፣ በአውሮፓ ላይ 11 ሚሊዮን ህዝብን የጨፈጨፈ ነው። አሁንም ድረስ የፕሮቴስታንት empire አልቆመም። ታላቅ empire ለመመስረት በተለያየ ሴራ እየተንቀሳቀሰ ያለ ነው የፕሮቴስታንት empire። የፕሮቴስታንት empire ከፍልስጤሙ ጦርነት በስተጀርባ ያለ ነው። ፕሮቴስታንት ወደ ኢትዮጵያ የገባው ከ100 ዓመት በፊት ሲሆን strategic ቦታ አጥንቶ ደቡብ አካባቢ ወለጋ ላይ እየተቀመጠ ነው። እንግዲህ ወለጋ ላይ ያለው አማጺ የፕሮቴስታንት አማጺ ነው። ስለዚህ በደንብ እናወራለን ወገናችን አበባው። እንግዲህ የሀገራችን ፕሮቴስታንቶች ደቡቡን አጠቃላይ ለፕሮቴስታንት አድርገው ሙስሊሙን ወደ ሰሜን በመግፋት የተለያየ አደጋ ለማድረስ ያቀደ ነው። ይህም ብቻም ሳይሆን እንግዲህ አዲስ አበባ ዙሪያ ሸገር ሲቲ አካባቢ እነዛ የፈረሱት ሙስሊም ማህበረሰብ በደሙ በላቡ የሰራውን ቤትና መስጊድ ንብረት አውድሞ ያንን አካባቢ ለፈረንጅ ሚሽነሪ ተሽጧል። አስባችሁታል? ስለዚህ ለምን አናወራም? አበባው፣ ከ1000 ዓመት እና ከ1400 ዓመት በፊት ስለነበረ ገዝዋት ከምታወራ አሁን ላይ ዘመቻ ስለምታደ